ሰላም ሰላም ሰላም፣ እንኳን ወደ ኢዛና ቲዩብ መጣችሁ። ከመይ ከመይ ተጋሩ፣ Akkam ኦሮሚያ። አጠር አጠር ያለ ዜናዎች ይዤላችሁ መጥቻለሁ። እንድትከታተሉኝ በክብር ጋብዛችኋለሁ ማለት ነው። ዛሬ September 29 2021 ነው በ European አቆጣጠር፣ ወይንም September 19 2014 በግዕዝ አቆጣጠር ነው። እንኳን ወደ ኢዛና ቲዩብ መጣችሁ። ከዚች መሸጋገሪያ ሙዚቃ በኋላ ዜናውን በሚከተለው አቀርባለሁ ማለት ነው። እሺ፣ ተመልሼ መጥቻለሁ። የምጀምረው መጀመሪያ ከአፋር ክልል ነው። እንደተባለው ባለፈው ሳምንት መቀሌ ለመልሶ ለመያዝ ያው ኦፕሬሽን እያደረጉ እንደሆነ የአብይና የእሱ ተከታዮች ማለት ነው። እና እንደተባለው ከአባላ አፋር ክልል ላይ ተነስተው ወደ መቀሌ መስመር ጀምረው ያው ወደ ትግራይ ክልል ገብተው እንደነበረ፣ ግን ከዛ በኋላ ግን በህይወት ተርፈው የወጡት በጣም ጥቂት እንደሆነ፣ ከሽፎ ተመልሰው ወደ አባላ እንደተመለሱ ማለት ነው። እና የTDF የትግራይ መከላከያ ሰራዊት በአፋር በኩል አንዳንድ ኦፕሬሽኖች እያደረገ በጣም በዛ በኩል ስለተወጠረ እነሱ ያው ሁለት አይነት መንገድ ነበረው ይሄ ኦፕሬሽን የነሱ የጠላት በአፋር በኩል ያሉት ማለት ነው። አንድ የእውነትም የህልም እንጀራ መቀሌን ለመያዝ አስበው አንድ፣ ሁለተኛ ደግሞ power ኡን ኃይሉን ለመከፋፈል ማለት ነው። አፋር region ላይ ያለው የትግራይ መከላከያ ሰራዊት እንትን እንዲል ኃይሉ እንዲከፋፈል ለማድረግ የተደረገም ሊሆን ይችላል የሚል ግምት አለኝ ማለት ነው። እና anyhow አሁን የTDF የትግራይ መከላከያ ሰራዊት በደንብ በትልቁ ተደራጅቶ መጥቶ እስከ አባላ ድረስ አሯሩጦ እና አባላንም አሁን ሙሉ ለሙሉ እንደተቆጣጠራት፣ አባላ ማለት ከትግራይ border ብዙ አይርቅም፣ እንደ 45 ኪሎ ሜትር ምናምን 50 ኪሎ ሜትር ቢሆን ነው። እና አሁን እዛ እንዳሉ እና ኦፕሬሽኑም እንደማይቆም በዚሁ እንደሚቀጥልና ወደ ሌላም ከተማዎች አፋር ክልል እንደሚቀጥል፣ ሁለተኛ ተመልሶም ይህንን የህልም እንጀራ እንዳያገኙት ሙሉ ለሙሉ ለማክሸፍ ኦፕሬሽኑ ይቀጥላል ማለት ነው። ይሄ ከትግራይ መከላከያ ሰራዊት ያገኘሁትን information ነው ማለት ነው። በአማራ ክልል ያው ጦርነቱ እንደቀጠለ ነው። ብዙ ቦታ ላይ የኃይለኛ ውጊያ ቀጥሎ እንዳለ ነው። የአብይ ሰራዊት በአየርም በምድርም በሁሉም የቻለውን ያደረገ ነው። ግን ሁኔታው ተቀይሮ አሁን ሰራዊቱ የአብይ ሰራዊት የኤርትራም የአማራም ሁሉም ፋኖ ሁሉም የራሱን ኪስ የማካበት ጊዜ ላይ ነው ያሉት። አሁን ለምን መዋጋቱን ትተው ተስፋ ቆርጠው ንብረት የመዝረፍ፣ ሴቶች የመድፈር ነገሮች ነው የምናየው አማራ ክልል ላይ ያለው። Even የ10 ዓመት ልጅ ፋኖ ሚሊሻዎች እንደደፈሯት ለስምንት፣ እሱ ሁሉ የደረሰኝ ዜና ያመላክታል ማለት ነው። በሌላ ዜና ስንሄድ የኢትዮጵያ ፋይናንስ ሚኒስተሩ ኢዮብ ተካልኝ የሚሉት የትግራይ ኃይል በእንደዚህ አካሄዳቸው ብዙ ሩቅ አይደለም፣ ነገ ሙሉ ለሙሉ ኢትዮጵያ እንደሚቆጣጠሩ ፍራቻውን ገልጾ እዛው እንዳሉ የእርቅ ጥሪውን እንዳስተላለፈ የደረሰኝ ዜና ያመላክታል ማለት ነው። በዚሁ አጋጣሚ የኢትዮጵያ ኢኮኖሚ በጣም እያሽቆጠቆጠ ኑሮ የማይደፈር እየሆነ እየመጣ እንደሆነ እሱም አገናዝቦታል ማለት ነው። ይሄ ጦርነት የትም እንደማይወስድ፣ አገሪቷን ቁልቁል እየከተታት፣ inflation በጣም high ሄዶ ነገ ከነገ ወዲያ የኢትዮጵያ ብርም ዋጋ አይኖረውም በዚህ አካሄዱ ማለት ነው። እና ይሄን የተገነዘቡ የብልጽግና አንዳንድ member ኦች ይህንን ጥያቄ ማንሳት እየጀመሩ እንደሆነ የደረሰኝ ዜና ያመላክታል ማለት ነው። ያው የምናውቀው ዜና ላይ አብዲላሂ የሴትና ልጆች ሚኒስትር የነበረችዋ ከስልጣኗ በራሷ እንደለቀቀች የሰማነው ነገር ስለሆነ ይሄ የመጀመሪያ ነው። አንድ በአንድ አሁን ይህንንም ጥያቄ መጠየቅ እንደጀመሩ የደረሰኝ ዜና ያመላክታል። በዚሁ አጋጣሚ ደግሞ በእርሻና ልማት ሚኒስቴር የደረሰኝ የኢትዮጵያ ወደ 1 ሚሊዮን ሄክታር የሚሆን መሬት ምንም ከጥቅም ውጭ እንደሆነ፣ ለምን በአግባቡ በጊዜው ተከታትሎ ስላልተከታተሉና ብልጽግናውን ስላልተከታተሉት ይሄ መሬት የተዘራው ግማሹ የተዘራ፣ አንዳንድ ደግሞ በአማራም ክልል ደግሞ ወደ 227 ሺህ ሄክታር መሬት ሳይታረስ ክረምቱን እንዳለፈ እና ይሄ ሁሉ አለ። ለምን የኢትዮጵያ ባለስልጣኖች አላማቸው እንዴት ነው ስልጣናችንን የምናራዝመው ብለው ያው ጦርነቱ ላይና ሁሉ ሙሉ ለሙሉ ወደ ጦርነቱ ነው እንጂ ያላቸው ኢኮኖሚው ወደቀ አልወደቀ ምንም ችግር የለውም። 4 ኪሎ አለው፣ ህዝቡ ይቸገራል እንጂ ነገ በርን ያንኳኩታል። ግን 4 ኪሎ ያሉ ምንም ግድ አይሰጠውም ለህዝቡ ማለት ነው። በሌላ በኩል ስንሄድ ደግሞ በኤርትራ በኩል ኤርትራ ኢሮፕንና አሜሪካንን ምዕራባውያን ሀገሮችን እንደተቃወመች፣ ለህወሓት ነው የሚሰሩት እነዚህ ብላ ሁሌ ያው anyways እንደሱ ናቸው። Complain ነው፣ መሸነፍ መሸርሸር ሲጀምር ያው እንደዚህ አይነት የለቅሶ ድምፅ እንሰማለን ማለት ነው። በሌላ በኩል ያው የእነ አዳነች አቤቤ እዛ ያሉት የአዲስ አበባ ስራ አስኪያጆች ሁሉም ያው ተመልሰው ተመርጠው ትናንትና ትናንት ወዲያ ሰሞኑን እንግዲህ በቃ ፓርቲ በፓርቲ ነው። ሰው ህዝቡ ተቸግሯል። እነሱ ገንዘቡን በሆነ ባልሆነ ነገር እየጠፉት። ይሄ ዜና አለ። ያው የትግራይ መንገዶች እንደተዘጉ ናቸው። የትግራይ ህዝብም ችግር ላይ ነው ያለው። እና አብይ በተቻላቸው መጠን የትግራይን ህዝብ በዚህም በዛም አድርገው ችግሩ ስለመክተት የሚበሉት የሚጠጡት እንዳይኖር እያደረጉ ናቸው። ግን የሚጠየቁበት ይሆናል። እና ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። የቐንየለይ ተጋሩ። እና በሚቀጥለው ቪዲዮ እስከምንገናኝ ትግራይ ትዕወት።